ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ቃለ መጠይቆችን፣ ታሪኮችን ለእናንተ እናካፍላችኋለን። በአሁኑም ደራሲ አሌክስ አብርሃም በተለያዩ ሚዲያዎች ስለሚቀርቡት ህጻናት አስተያየቱን ሰጥቷል። ምናለ ይዘነዋል። እስከ መጨረሻው አብራችሁን ቆዩ። የወደፊቱ ጊዜ ብሩህ እንዲሆን የቀጣዩ ትውልድ ኑሮ እንዲቃና አሁን ላይ ያሉ ህጻናት የሚያድጉበት መንገድ ወሳኝ ነው። በተለይም በዚህ ዘመን ካለው የኑሮ ሁኔታ፣ የቴክኖሎጂ ጫናና አጠቃላይ የአኗኗር ዘይቤ አንጻር ወላጆች ከልጆቻቸው ያላቸው ቅርበት ምን መምሰል አለበት? ኢትዮጵያዊነትን የተላበሱ፣ በራሳቸው ተማምነው ነገሮችን መርምረው የሚደርሱ ፈጣሪ ጭንቅላት ያላቸው ልጆች እንዴት በልዕልና እንፍጠር የሚለው ወሳኝ ነው። ደራሲ አሌክስ አብርሃም ታዲያ በዚህ ላይ ሀሳቡን እንዲህ ሲል ገልጿል። በፍቅራችሁ ልጆቻችሁን አትግደሉ። አሁን አሁን በየሚዲያው የሚቀርቡ ህጻናት ልጆች በአሳዛኝ ሁኔታ የህፃንነት ለዛቸውና ነጻነታቸው ተሟጦ እንደ parrot ወላጆቻቸው የጫኑባቸውን የትልቅ ሰው dialogue ደጋሚ አነብናቢ እየሆኑ ነው። መጀመሪያ ነገር የምትጭኑባቸው ነገር የልጆቹን አእምሮ የሽምደዳ እስረኛ የሚያደርግ፣ የማሰብና የመመራመር የመጠየቅ አቅማቸውን የሚያቀጭጭ ነው። ሲቀጥል የብዙዎች የምናያቸው ወላጆች አቅም ደካማ፣ በንባብም ይሁን በትምህርት ያልተቃኘ በመሆኑ ባለማወቅ ልጆቻቸው የእነሱን ድክመት እንዲወርሱ በፍቅር ስም ይፈረድባቸዋል። ዓለማዊ ነገር የሚሆን መንፈሳዊ ልጆቻችሁን ስታስተምሩ ውጤቱን እንዲሸመድዱ አታድርጓቸው። በአቅማቸው ልክ ምክንያቱንና ውጤቱን የሚወስደውን መንገድ ብቻ እንዲያውቁ አሳዩአቸው። ልጆቻችሁ እናንተ የምታነበንቡትን ሳይገባቸው ስለደገሙ ለእናንተ መመዘኛ ከመሆን ባለፈ ምንም አይነት እውቀት አይጨምሩም። እንደውም ለልጆች ውድቀት እየሰነቃችሁ ነው። ልጆች እንደ እድሜያቸው ይኖሩና ይማሩ ዘንድ ተዋቸው። እባካችሁ ፈጣሪ በአደራ የሰጣችሁን ሰው በወላጅነት አጉል መብት parrot አታድርጓቸው። ልጆቻችሁን አትግደሉ ይላል። ታዲያ ልጆች እንዲህ ሸምዳጅና የሸመደዱትም ነገር ከድጡ ወደ ማጡ አጉል የሆነ እንዳይሆን ልጆች በምን መልኩ ማደግ አለባቸው ስንል ውጣ ወረደ ሊያውቁት ሊረዱት የሚችሉት ወደ አእምሯቸው የሚገባው የሚያስተውሉትን የሚሰሙትንና የሚያጋጥማቸውን ነውና ወላጆች ልጆቻቸውን በጥሩ ሁኔታ ለማሳደግ ምን ማድረግ አለባቸው የሚለውን እናያለን። በልጆችና በወላጆች መካከል ጠንካራ ግንኙነት መፍጠር ሳይታለም የተፈታ ጥቅም አለው። ከልጆች ጋር ያለው የፍቅር የመከባበርና የመተዛዘን ግንኙነት የቤተሰብ ትስስሩን ሲያጠነክረው፣ የዚህ ተቃራኒ ደግሞ የቤተሰብን ትስስር ያዳክማል። የልጅ አስተዳደግ የመጨረሻ ግቡ ልጆች ሲያድጉ ጥሩ ስብዕና የተላበሱ ጎልማሶችን መተካት ነው። እነዚህ የነገ ጎልማሶች የሚፈጠሩት አሁን ነው። ወላጆች ታዲያ ለልጆች ማድረግ ካለባቸው በጥቂቱ እንኳን ብናይ ለልጆች ስለሚችሉት እንጂ ስለማይችሉት ነገር መንገር የለባቸውም። ዘውትር አሉታዊ ንግግር የሚሰሙ ልጆች ይህን አሉታዊ ንግግር ይላመዱታል። ልጆች እንዳይዙ የሚፈልጉትን ባህሪ ለማየት ለልጆቹ አስተማሪና አዎንታዊ ቃላትን ይንገሩ። ልጆች ብቁ እንደሆኑ እንዲሰማቸው አድርጎ ማሳደግ ልጆች መሆን የሚፈልጉትን ጎልማሶች እንዲሆኑላቸው የሚመኙትን ነው። ልጆቻችን ተወዳጅና ብቁ እንዲሆኑ ከጠበቅን ልጆችም እንደዚያ ለመሆን ጥረት ያደርጋሉ። ልጆች የሚወደድና ብቁ እንዲሆኑ ስሜት ካደረባቸው በራስ መተማመናቸው ይጨምራል። ከልጆቻቸው ጋር አብሮ ለገበታ መቅረብ፣ በቤተሰብ ውስጥ ከልጆች ጋር አብሮ መመገብ ቤተሰባዊ ግንኙነት እንዲያዳብሩ ያደርጋቸዋል። ስለ ቤተሰብ አጠቃላይ ሁኔታዎች እና ስለ ልጆችም የቀለም ትምህርት ብቃትና የትምህርት ቤት ሁኔታ ለመወያየት ጊዜ ይሰጣል። ዘውትር ከቤተሰብ ጋር ማዕድ የሚቀርቡ ልጆች የቋንቋ ችሎታቸውም ሆነ የትምህርት ብቃታቸው ከሌሎች አዘውትረው ማዕድ ከማይቀርቡት ልጆች የተሻለ እንደሆነ ይነገራል። በተቻለ መጠን ለልጆች የውሳኔ ዕድልን መስጠት፣ ምርጫዎችን ማቅረብ ያለብን ታዲያ የምርጫ ውሳኔያቸውን ለመቀበል ፈቃደኛ ስንሆን ነው። ይህ ውሳኔ ነጻ ሀሳብ እንዲኖራቸውና ራሳቸው የመጠየቅ ችሎታ እንዲኖራቸውም ያደርጋል። የተለያዩ የቤተሰብ ውስጥ ስራዎችን ከልጆች ጋር አብረው ይስሩ። ልጆች ለመስራት የሚሞክሩትን ያጤኑና ከዚያም ለመስራት የሞከረውን ያግዙ። ይህም በራሳቸው መንገድ እንዲሄዱ የራሳቸውን ነጻ ሀሳብ እንዲከተሉ ያደርጋቸዋል። ሌላኛው የልጆች የቴሌቪዥንና የኮምፒውተር ምልከታን ጊዜ መወሰን ያስፈልጋል። የልጆች የቴሌቪዥንና የኮምፒውተር ምልከታን ለመቀነስና የስራ ተሳትፏቸውን ለመጨመር ጥሩ አርአያ መሆንም ይገባቸዋል። እንደየእድሜያቸው ሊከተሉ የሚገባቸውን ወሰን ለልጆች መስጠትም መልካም ነው። ልጆች ሲባልጉ አካላዊ ቅጣት ከመስጠት ይልቅ ምክር ይስጡ። ምክሩን ሲያከብር ሽልማት መስጠትና ምክሩን ሲጥስ ደግሞ በፊት የሚፈቀዱለትን የነበሩ ጨዋታዎችን ነገሮች በመከልከል ወደ መልካም ባህሪ እንዲመጣ ማድረግ ወሳኝ ነው። ወላጆች ለልጆች እንዲይዙት የሚፈልጉትን ባህሪ ልጆች ማወቃቸውና መገንዘባቸውን እርግጠኛ መሆን ይገባል። ወላጆች ልጆች ሲያጠፉ እርምጃዎችን ሲወስዱ ለልጆች በግልጽ መልኩ ያጠፉትን ማስረዳትም ይገባል። ልጆች በሚወዱት ነገር ላይ ለዚያ እንዲደርሱ እድሉን ማመቻቸትና ከፊታቸው መምራትም የወላጅ ኃላፊነት ነው። ውድ ቤተሰቦቻችን፣ የዛሬው ይህን ይመስል ነበር። ያላችሁን ሀሳብ አስተያየት በ comment ግለጹልን። ይህ ቪዲዮ ለሌሎች እንዲደርስ ደግሞ like፣ subscribe፣ share እያደረጋችሁ አጋሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን።